ለክፍለ ሀገር።
እስከዛ የለም።
እ?
እስቲ አንዳንዴ ተሳስተህ ክፈል።
ሽምርት።
ወደ ላይ እዛ ጋር ቆመን።
ሄሎ።
የቅዱሳንን የሕይወት ፍሬ ካላወቅን የክርስቶስ ቤዛነት ፍሬ ማፍራትና አለማፍራትን በዚህ ለይተን እንዴት እናውቃለን? አዎ የእሱ ቤዛነት ፍሬ ያፈራል፣ ግን እንዴትና መቼ የት ላይ? ይህን በተግባር የምናገኘው ከቅዱሳን ገድላት ነው። ከቅዱሳን ገድላት ቅዱሳን ከሚናገሩ የተለያዩ መጽሐፍት ከስንክሳር፣ ከገድላቸው ከመሳሰለው ነው። ወንጌል ዘር ነው። ቅዱሳን ደግሞ ፍሬዎች ናቸው። ወንጌል የሚነግረን ሂዱ፣ አስተምሩ፣ ስሩ፣ እንዲህ አድርጉ ነው የሚለው። ወንጌል ትእዛዝ ነው። ወንጌል መመሪያ ነው። ወንጌል አቅጣጫ ሰጪ ነው። ፍሬውን ግን ብዙም አይነግረንም። ወንጌል የሚነግረን የጌታችንን ትእዛዛት ነው። በአብዛኛው የተወሰነ ትንሽ የወንጌልን ፍሬ የወንጌልን ተግባር በትንሹ የምናየው የሐዋርያት ሥራ በተባለው መጽሐፍ ላይ ነው። በአዲስ ኪዳን በመጽሐፍ የወንጌል ፍሬ ወንጌል ሲሰበክ ክርስትና በተግባር ሲኖር ምን እንደሚመስል በትንሹ ቢሆን የምናገኘው የሐዋርያት ሥራ በተባለ መጽሐፍ ላይ ነው። በየመልእክታቱ የተወሰኑ ነገሮች አሉ። በጎላ ግን ጉዞውን የምናየው በሐዋርያት ሥራ ላይ ነው።
ስለነ ቅዱስ ያዕቆብ ይነግረናል እስከ ምዕራፍ 12 አካባቢ። ከዛ በኋላ ከምዕራፍ 13 ጀምሮ ግን ስለ ቅዱስ ጳውሎስ ነው በአብዛኛው። በሱ ሐዋርያዊ ጉዞ፣ በሱ ተጋድሎ፣ ስለ ክርስቶስ ስለተቀበለው መከራ ዙሪያ ነው የሚነግረን። ከዛ ባለፈ ቅዱስ ማቴዎስ ምን እንዳደረገ፣ ቅዱስ በርተሎሜዎስ፣ ቅዱስ ፊልጶስ፣ ሌሎች ቅዱስ እንድርያስ፣ ሌሎች ሐዋርያት እንዴት እንዳሳዙ፣ እንዴት ወንጌልን እንደሰበኩ፣ ምን አይነት ተጋድሎ እንደተጋደሉ፣ ምን አይነት ፈተና እንደደረሰባቸው፣ እንደ በጎች በተልባ መካከል ጫካ ወጥቷቸዋል፣ በምን አይነት መከራዎች መካከል እንደተጓዙ አይነግረንም መጽሐፍ ቅዱስ። እንደ በጎች በተልባ መካከል
ሴትዮ
አይፈጥርማ።
ሄዱ።
አሁን ሰው ላይ የሆነ እኮ እንደወረፋ